ወያኔ ስርዓት ማለት በጣም ከሚያስገርሙ ነገሮች አንዱ አገሪቷን ለማልማት፣ አገሪቷን ለመቀየር አለ የመጣው። የራሱን የሆነ ሰውና የራሱን የሆነ መንግስት ብቻ ለመቀየር የመጣ አስቸጋሪ መንግስት ነበር። ወያኔ ማለት አጥፊ ገዳይ ስለሆነ አሁን እነሱን ለማጥፋት ከመንገቅም እነሱን ለማጥፋት ደሞዛችንን ሁሉ ሰጥተን ያለንንም አቅም ሰጥተን እየረዳን ከመንግስት ጎን እንዳለን ማወቅ አለብን።
Haala saamichaa wal qabate waa Itoophiyaan guutuu
አሸባሪው የህወሓት ቡድን ሀገራችንን ሲዘርፍ እንደነበረ መላው የሀገራችን ሕዝብ ብሎም የአፍሪካና የዓለም ሕዝብ የሚያውቅ ነው። አሸባሪው የህወሓት ቡድን ሀገሪቷን ሲመራ በነበረበት ጊዜ የሀገሪቷን ሀብት ከመዝረፍ የዘለለ የኢትዮጵያን ሕዝብ ችግር መልሶ ያላየ ቡድን ነበር። ራሱን ብቻ በሀብት ሲያካብት የነበረ ነው። አሁንም ከሀገራችን የዘረፈውን ሀብት መልሶ ይኸው በሀገራችን ውጊያ የከፈተብን ቡድን ነው። ይህን አሸባሪውን ቡድን መላው የሀገራችን ሕዝቦች አንድ ላይ ሆነን ማጥፋት አለብን።
ይሄንን ለመከላከል ሁሉም ህብረተሰብ በራሱ በሚችለው በአቅሙ ልክ contribution ማድረግ አለበት። በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ሰላምን የአካባቢውን በማስጠበቅ ሊሆን ይችላል። ይሄንን ነገር ሁሉም ህብረተሰብ በእንደ የሻኪሶ ህብረተሰብ እርስ በእርሱ ከመንግስት ጎን ሆኖ ይሄንን ነገር ለመከላከል የራሱን ጥረት ማድረግ አለበት ነው የምለው።
Ammallee yeroo kana biyya keenya karaasaa jiru juuntaa kakalee TPLF jedhamu.
አሁን አገራችንን እያወዛገበ ያለው አሸባሪው የህወሓት ቡድን ነው። ይህ የአሸባሪውን ቡድን ቦርሳ አርገው ራሳቸው ላይ አንጠልጥሎ እየሄዱ ያሉ አካላትም አሉ። እነዚህ ቡድኖችንም ማጥፋት ይኖርብናል። ለምን ብትሉ እነኚህ ቡድኖች ፍጹም የኢትዮጵያን ሰላም የማይወዱ፣ የኢትዮጵያን እድገትና የኢትዮጵያን አንድነት የማይወዱ ቡድን ናቸው። ልማታችንን ለማደናቀፍ የመጡ ቡድን ናቸው። መላው የኢትዮጵያ ሕዝብ አንድ ሆነን ይህን የአሸባሪውን ቡድን በፍጥነት ማጥፋት ይኖርብናል።
ስለ ሰላም ጉዳይ እስከ ዛሬ ቢያንስ የተረጋጋ ነው። በእኛ ዙሪያ ያለው የተሻለ ነው ብለን ነው የምንገምተው እና ያለው ህዝብ በሙሉ ራሱን መጠበቅና ቤቱን እና ጎረቤቱን መጠባበቅ ነው ያለበት። እሱ እንደዛ ነው።